ጤና ይስጥልን የቦርከና ቲዩብ ተከታታዮች፣ የነሐሴ 23 ቀን 2014 ዓ.ም ዕለታዊ ዜናዎችን ወደ እናንተ እናደርሳለን። አብራችሁ እንድትቆዩ እንጋብዛለን። በቀዳሚነት ወደ እናንተ ከምናደርሳቸው ዜናዎች መካከል የመከላከያ ሰራዊት በከፍተኛ ጥንቃቄና ኃላፊነት መንፈስ ግዳጁን እየተወጣ መሆኑን ስለመግለጹ፣ ለጥቂት ሰዎች የስልጣን ጥማት ተብሎ የትግራይ ወጣቶች መማገዳቸው ልብ የሚሰብር ነው ሲሉ አቶ በትሩ ገብረ እግዚአብሔር የዓለም አቀፍ ትብብር ለኢትዮጵያውያን መብት ዋና ስራ አስፈጻሚ መግለጻቸው፣ መከላከያ ሰራዊት በኢትዮጵያ ወቅታዊ ሁኔታ ላይ ለዓለም አቀፉ ማህበረሰብ ተወካዮች ማብራሪያ መስጠቱና ሌሎች ጉዳዮችን በዛሬው የዜና ቆይታችን ወደ እናንተ እናደርሳለን። አብራችሁን ቆዩ። የመከላከያ ሰራዊት በከፍተኛ ጥንቃቄና ኃላፊነት መንፈስ ግዳጁን እየተወጣ መሆኑ ተገለጸ። የኢትዮጵያ መንግስት ወደ ትግራይ ክልል እርዳታ እንዲገባ ለማድረግ በተናጠል ያደረገው ተኩስ አቁም ከ5 ወራት በኋላ በአሸባሪው የህወሓት ቡድን ተንኳሽነት ጦርነት ተጀምሯል። ባለፈው በተደረገው ጦርነት የወሎ ህዝብ ለከፍተኛ እንግልት መዳረጉ የሚታወስ ነው። አሁን የተጀመረው ጦርነትም ከደረሰበት ጉዳት በጽኑ ያላገገመው የወሎ ህዝብ ለሌላ ስጋትና እንግልት ተዳርጓል። የኢትዮጵያ መንግስት አሸባሪው የህወሓት ቡድን በሰው ማዕበል የተሞላ ህዝባዊ ጦርነት እያካሄደ መሆኑን በመግለጽ በከተማ ውስጥ ጦርነት ላለማድረግና ህዝቡን አደጋ ውስጥ ላለመጣል ከሰሜን ወሎ ቆቦ ከተማ በመውጣት ወደኋላ ማፈግፈጉን በይፋ ገልጾ ነበር። ይህ ከተሰማ በኋላ በባለፈው ጦርነት ከፍተኛ ጉዳትና እንግልት የደረሰባቸው የወልዲያ መርሳና አካባቢው ነዋሪዎች ለመፈናቀል ተገደዋል። ለወራት በርካታ የሰሜን ወሎ ዞን ተፈናቃዮችን ተቀብላ ያስተናገደችው ደሴ ከተማም ዛሬም በተፈናቃዮች ተሞልታለች። በተለይ ትናንት ከወልዲያ ዩኒቨርሲቲ የመጡ ተማሪዎች ወደ ሌሎች አካባቢዎች ለመሄድ ትራንስፖርት በማጣታቸውና ከተማዋም በከፍተኛ የተፈናቃይ ቁጥር በመሙላቷ ጎዳና ላይ ለማደር ተገደዋል። የቆቦ ከተማ በህወሓት አሸባሪ ቡድን እጅ መውደቋ ትልቅ ስጋትና ድንጋጤን በማህበረሰቡ ዘንድ የፈጠረ ቢሆንም አሁን ላይ ግን ማህበረሰቡ በሚሰማው መረጃ የተወሰነ እፎይታን አግኝቷል። የኢትዮጵያ መንግስት ይፋ ባያደርገውም የተለያዩ መረጃዎች እንደሚጠቁሙት የጥምር ጦሩ ወደፊት በመገስገስ ቆቦና ዋጃ ከተማን በቁጥጥር ስር በማድረግ ወደ አላማጣ እየተጓዘ ነው። በሌላ መልኩ አሁንም የህወሓት ጦር የቆቦን ከተማ አልለቀቀም የሚሉ መረጃዎችም በመውጣት ላይ ይገኛሉ። የወልዲያ ከተማም ዛሬ ሰላማዊ እንቅስቃሴ የሚታይባት መሆኑ ተጠቁሟል። የወልዲያ ዩኒቨርሲቲም ግቢውን ለቀው ለወጡ ተማሪዎች ተመልሰው የትምህርትና የፈተና ጊዜያቸውን እንዲያጠናቅቁ ጥሪ አስተላልፏል። ወደ ደሴ ከተማ ተፈናቅሎ ከመጡ የወልዲያ ዩኒቨርሲቲ ተማሪዎች መካከልም ከፊሎቹ ተመልሰው ወደ ዩኒቨርሲቲው ጉዞ መጀመራቸውን ለመረዳት ችለናል። በራያ ግንባር የአሸባሪው የትግራይ ወራሪ ኃይል በመከላከያ ሰራዊት በሚመራው ጥምር ጦር ጥቃት እየደረሰበት መሆኑና በርካታ የሽብር ቡድኑ ተዋጊዎች በቁጥጥር ስር እየዋሉ መሆኑም እየተሰማ ነው። የአሸባሪው የትግራይ ወራሪ ኃይል በኢትዮጵያ መከላከያ ሰራዊት፣ በአማራ ልዩ ኃይል፣ ፋኖና ሚኒሻ ከፍተኛ ጥቃት እየደረሰበት እንደሆነ ማሳያው በአሸናፊነት መንፈስ ከበሮ ሲደልቁ የነበሩት የቡድኑ አፈቀላጤዎች ስለ ሰላም መዘመር መጀመራቸው ነው የሚሉም አልታጡም። በትናንትናው ዕለት አልጀዚራ ወልዲያ ከተማ በአሸባሪው ቡድን ቁጥጥር ስር ውላለች በማለት ፍጹም ከእውነት የራቀ መረጃ ይፋ አድርጓል። ይህም የውጭ ሚዲያዎች በአሸባሪ ቡድኑ አባላት የሚዘወሩ ስለመሆናቸው ማሳያ እንደሆነ እየተነገረ ይገኛል። የኢትዮጵያ መከላከያ ሰራዊት በከፍተኛ ጥንቃቄና ኃላፊነት መንፈስ ግዳጁን እየተወጣ መሆኑን የመከላከያ ሰራዊት አስታውቋል። ጠላት ለዜጎቹ ደንታ እንደሌለው ባሳየው በዚህ ኋላ ቀር ጦርነት የኢፌዴሪ የመከላከያ ሰራዊት በከፍተኛ ጥንቃቄና የኃላፊነት መንፈስ ግዳጁን እየተወጣ መሆኑንና አሸባሪው ህወሓት በለኮሰው እሳት መልሶ እየተለበለበ እንደሚገኝ ተገልጿል። የመከላከያ ሰራዊት ካለፈው የህልውና ዘመቻዎች የጠላትን አሰላለፍ በውል በመገንዘብ አሸባሪውን የህወሓት ቡድን እንዳመጣጡ አጸፋዊ ምላሽ እየሰጠውና እየደመሰሰው እንደሚገኝም የመከላከያ ሰራዊት አስታውቋል። የሀገር መከላከያ ሰራዊት በኢትዮጵያ ወቅታዊ ሁኔታ ላይ ለዓለም አቀፉ ማህበረሰብ ተወካዮች ማብራሪያ እየሰጠ ነው።
የሀገር መከላከያ ሰራዊት የውጭ ግንኙነት ክፍል በኢትዮጵያ ያለው ወቅታዊ ሁኔታ ላይ በኢትዮጵያ ላሉ ዓለም አቀፍ ማህበረሰብ ተወካዮችና የሰላምና ጸጥታ ኃላፊዎች እንዲሁም ለሀገራት ወታደራዊ አመራሮች ሰጥቷል። የመከላከያ የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ጀነራል ሜጀር ጀነራል ተሾመ ገመቹ የሀገር መከላከያ ሰራዊት ኢትዮጵያ ላይ የሚቃጡ ማንኛውም አይነት የጥፋት ሙከራዎችን በአስተማማኝ መልኩ መቀልበስና መመከት የሚያስችለው ቁመና ላይ እንደሚገኝ ገልጿል። የህወሓት የሽብር ቡድን የሰላም አማራጮችን በመግፋት የኢትዮጵያ ጦር ላይ ዳግም ጥቃት መክፈቱን፣ ይህም የሽብር ቡድኑ ለሰላም ፍላጎት እንደሌለው የሚያሳይ እንደሆነ ሜጀር ጀነራል ተሾመ ለወታደራዊ አመራሮቹ አብራርተዋል። ህወሓት የጀመረው ጦርነት በቴክኖሎጂ መረጋገጥ የሚችል እንደሆነ የሽብር ቡድኑ በወትወት፣ ራማ፣ ቢሶበርና ዞብል እንዲሁም በአፋር ድንበር ጦርነት መክፈቱን ገልጸዋል። መከላከያ ሰራዊት የሀገሩን ዳር ድንበር፣ የህዝቡን ደህንነት የመጠበቅ ኃላፊነት እንዳለበት ያነሱት ሜጀር ጀነራል ተሾመ መከላከያ እንደ አንድ ቁልፍ የብሔራዊ ማስፈጸሚያ አቅም የኢትዮጵያን ብሔራዊ ጥቅም በተለይም የህልውና ጥቅም የማስከበር ተቋማዊ ግዴታ አለበት ብለዋል። ስለሆነም ዓለም አቀፉ ማህበረሰብ የኢትዮጵያን እውነት ለሰላም የተከፈለውንም ዋጋ መረዳትና ከኢትዮጵያ ጎን ሊቆም እንደሚገባው ማብራራታቸውን የኢትዮጵያ ብሮድካስቲንግ ኮርፖሬት ዘግቧል። በሽብር ቡድኑ በሚፈበረኩ የተዛቡ መረጃዎችም ዓለም አቀፉ ማህበረሰብ ሊሳሳት እንደማይገባው፣ ጥቃቱ እንዴት እንደተጀመረ በቀላሉ መለየት እንደሚቻል አንስተዋል። የኢትዮጵያ ሰራዊትም በሽብር ቡድኑ የተቃጣበትን ጥቃት በአግባቡ እየመከተ እንደሆነና ለዚህ ደግሞ የማንም ፍቃድ እንደማያስፈልገው ነው ያስገነዘቡት። ለጥቂት ሰዎች የስልጣን ጥማት ተብሎ የትግራይ ወጣቶች መማገዳቸው ልብ የሚሰብር ነው ሲሉ የዓለም አቀፍ ትብብር ለኢትዮጵያውያን መብት ዋና ስራ አስፈጻሚ አቶ በትሩ ገብረ እግዚአብሔር ገለጹ። በሰሜኑ የሀገራችን ክፍል በተከሰተው ጦርነት ለጥቂት ሰዎች የስልጣን ጥማት ተብሎ የትግራይ ወጣቶች በሚያሳዝን ሁኔታ መማገዳቸው ልብ የሚሰብር ነው ሲሉ ነው የዓለም አቀፉ ትብብር ለኢትዮጵያውያን መብት ዋና ስራ አስፈጻሚ አቶ በትሩ ገብረ እግዚአብሔር የገለጹት። አቶ በትሩ ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቆይታ እንደገለጹት ጦርነት ለማንም የማይጠቅም አውዳሚ በመሆኑ ከመጀመሩ በፊት መከላከል ተገቢ ነው ብለዋል። በሀገራችን ነባራዊ ሁኔታም በሰሜን እየደረሰ ባለው ጥፋት መንግስት በሰፊው እጁን ለሰላም የዘረጋ ቢሆንም በጽንፈኞቹ በኩል የተሰጠው ምላሽ ግን አገም ጠቀም የሆነና አንድ እርምጃ ወደፊት ሁለት እርምጃ ወደኋላ የመሄድ አዝማሚያ የያዘ በመሆኑ በጣም አሳሳቢ ነው ብለዋል። ከሁሉም በላይ ከፍተኛ ጉዳት የደረሰበት የትግራይ ሕዝብ ከሌሎች ኢትዮጵያውያን ወገኖቹ ጋር በመሆን አሰቃቂ ሰብአዊ ጥፋት የሚያደርሰውን ቡድን ከትከሻው ላይ እንደሚያወርድ ተስፋ እናደርጋለን ሲሉም ተናግረዋል። አሁንም ቢሆን መንግስት ለሰላም ቁርጠኝነት ያለው በመሆኑ የህወሓት ኃይሎች የተዘረጋውን የሰላም እጅ በመቀበል ሰላም እንዲፈጠር መስራት ይገባቸዋል ያሉት አቶ በትሩ ለሁሉም መፍትሄው መወያየትና ሰላም ስለሆነ በአገር አቀፍ ደረጃ ኢትዮጵያንና ኢትዮጵያዊነትን ለማዳን በሚደረገው እንቅስቃሴ ላይ ሁላችንም አስተዋጽኦ ማድረግ ይገባናል ሲሉ አጽንኦት ሰጥተዋል። የኢትዮጵያ ችግር የፖለቲካ መሪዎች ወይም አብዛኛው ሰው እንደሚለው የማንነት ችግር ሳይሆን በአብላጫው የድህነት ችግር ነው ሲሉም አክለዋል። ድህነትን ለመቅረፍ ሰው ራሱን እንዲረዳ፣ ራሱን እንዲችልና ተግቶ እንዲሰራ ከስነ ልቦናው ጀምሮ ክህሎት እስከ ማላበስ ድረስ የተለያዩ ጥረቶች ቢደረጉም ችግሩ ሰፊ በመሆኑ እስካሁን ድረስ ከዚህ ችግር አልተላቀቅንም። ስለዚህ መሰረታዊ ችግር የሆነውን ድህነት ለመቅረፍ በቂ ትኩረት ማድረግ ይገባል ብለዋል። አብዛኛውን ጊዜ በሀገራችን ላይ የሚቃጡ የውጭ ጥቃቶች የሚደርሱት በሰሜኑ የሀገራችን ክፍል ቢሆንም የትግራይ ሕዝብ በኢትዮጵያዊነቱ ጠንካራ የሆነና ለዘመናት ሀገሩን ከጥቃት ሲከላከል የኖረ ሕዝብ ነው ያሉት አቶ በትረ ይህ ሕዝብ ታፍኖ አደገኛ ተልዕኮ ለሆነው ቡድን መሳሪያ እንዲሆን በመገደዱ እናዝናለንም ብለዋል። አቶ በትሩ ዓለም አቀፍ ትብብር ለኢትዮጵያውያን መብት ድርጅት ወደፊት በሚያደርገው ድጋፍና ትብብር ተሳትፎም የትግራይ ሕዝብ ጭምር በቅድሚያ ትኩረት ተሰጥቶት የሚረዳ መሆኑን አመላክተዋል። እስካሁንም በአማራና በአፋር ክልሎች በጦርነቱ የተጎዱትን መደገፍ ቢቻልም በትግራይ ክልል ግን ጽንፈኞቹ ህዝቡን በማፈናቸው ለመደገፍ አለመቻሉን ተናግረዋል። የትግራይ ህዝብ ሰላም አግኝቶ ስራውን እየሰራ፣ ነጋዴውም ነግዶ፣ ገበሬውም አርሶ የደረሰውን ሰቆቃ መጠገን በሚቻልበት ደረጃ እርዳታ እንዲደረግ ለማስተባበር ብዙ ጥረት የሚደረግ መሆኑንም አመልክቷል። የማህበረሰባችን ግንዛቤ በሌላው አካባቢ የሚደርሰው ጉዳይ የሁሉም ኢትዮጵያዊ ጉዳይ እንደሆነ ሁሉ የትግራይ ጉዳይ የሁሉም ኢትዮጵያዊ ጉዳይ መሆኑን ካልተረዳ ችግራችን እየሰፋ የሚመጣ መሆኑን የጠቆሙት አቶ በትረ ሁሉም ኢትዮጵያዊ ለሀገሩ አንድነትና ነጻነት ዘብ እንዲቆም ጥሪ አቅርበዋል። ዓለም አቀፍ ትብብር ለኢትዮጵያውያን መብት ድርጅት ባለፉት ጊዜያት በተለያዩ ዓለም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያንን ሲደግፍ መቆየቱን አስታውሷል።
ማንኛውም ኢትዮጵያዊ በዓለም አቀፍ ደረጃ በየትም ሀገር ይኑር ሰብአዊ መብቱ ሊከበርለት እንደሚገባ ጠቁመው፣ ይህን ለማድረግም በመጀመሪያ ደረጃ አገር የምትፈልግበትን ግዴታ እያሟላ ለመብቱ ዘብ የሚቆም ዜጋ ማፍራት ላይ የማህበረሰቡ ንቃተ ሕሊና ማሳደግ አስፈላጊ መሆኑን አመላክተዋል። የሰብአዊ መብት ጥሰት እንዳይከሰት አንድ ችግር አቅጣጫ በሚያሳይበት ጊዜ ጥናቶችና ውይይቶች እንዲደረጉ፣ ያ ደግሞ ለሕዝብ እንዲገለጽ ለማድረግ ሙከራ እናደርጋለን። አንድ ጥሰት ከደረሰ በኋላም ተጎጂው ቶሎ ከወደቀበት እንዲነሳ ድጋፍ መስጠት ላይ እናተኩራለን። ይህንንም በዓለም አቀፍ ደረጃ እየሰራ ነው ብለዋል። በመሆኑም በሳውዲ አረቢያ፣ በሊባኖስ፣ በሊቢያና ሌሎችም ሀገሮች ለሚገኙ ኢትዮጵያውያን የሰብአዊ እርዳታ አድርገናል ብለዋል። ዓለም አቀፍ ትብብር ለኢትዮጵያውያን መብት ድርጅት በኢትዮጵያ እስካሁን ቅርንጫፍ ባይኖረውም አሁን ግን መጠነኛ ቅርንጫፍ ጽሕፈት ቤት በማቋቋም ቀጣይነት ያለው ድጋፍና አገልግሎት ለመስጠት መወሰኑን ጠቁመዋል። የተከበራችሁ የቦርከና ቲዩብ ተከታታዮች፣ ለዛሬ ወደ እናንተ ያደረስናቸው ዜናዎች ያደመጣችኋቸውን ይመስሉ ነበር። ሰላም።